ይህ እጅግ አስተማሪ የሆነ ታሪክ እኚህ ሸህ አቅርበውልናል። እኛም ታሪኩን ተርጉመን አቅርበንላችኋል። ከታሪኩ ትማሩበት ዘንድ አላህ ሱብሓነሁ ወተዓላ ሰበብ እንዲያደርግልን እኛም እንማርበት ዘንድ ዱዓችን ነው። እነሆ ተከታተሉት።
وأبغى من الأخوان ينقلوا هذه القصة لكل من يعول شرعا وديها، لا تمسكها بالقوة أختك بنتك وزوجتك وتقول لها تعالى سمعك بالقوة، لا، جيبها بأسلوب كده للموعظة والعبرة زمان. هذه القصة لأحد المغسلات عندي ولا زالت موجودة على رأس العمل، ومسجل صوتها بالجوال، ما هو بالدس عنها. قلت لها يا فلانة ترى حسجل صوتك، قالت سجلوا، اللي يبغى يسمعوا يسمعوا، بس ما تحطوا على الميكروفون على الملأ.
ከኔ የሰሙ ወንድሞቼ በሙሉ ይህን ታሪክ ለሸሪዓ ፍቅርና ከበሬታ ላለው ሰው ሁሉ እንዲያስተላልፉ እፈልጋለሁ። በግድ እንዲሰሙ አታድርጉ። እህትህን ወይም ወንድምህን በግድ ነው ያሰማሻለሁ ብለህ በግድ እንድትሰማ አታድርግ። በምክር በተግሳጽ መልክ ነው ልታስተላልፍ የሚገባ። ታሪኩ ወይም ገጠመኙ እዚህ እኛ ጋር የምትሰራ አስክሬን ጀናዛ አጣቢ እህት ናት የገጠማት። አሁንም ድረስ በዚሁ ስራ ላይ አብራን በመስራት ላይ ናት። ድምጿንም በሞባይሌ ቀርጬ ይዤዋለሁ። እሷ ሳታውቅ በድብቅ አይደለም የቀረጽኳት። ታሪኩን ስትነግረኝ በድምፅ ብቀርጽሽ ፍቃደኛ ነሽ ወይ ብዬ ጠየቅኳት። ቅረጸው፣ የሚሰማ ይስማው፣ ነገር ግን በህዝብ ላይ በ speaker አትልቀቅ አለችኝ። እናም በቀጥታ በድምፅ ሰምቶ ማረጋገጥ የሚፈልግ ሰው መጥቶ ሊሰማና ማረጋገጥ መስማት ይችላል። ታሪኩ አይምሯችን ሊስለውና ሊያስበው ከሚችለው በላይ የሆነ በጣም አስደናቂ ገጠመኝ ነው። ያ ሸህ፣ የሴቶችን ሁኔታ እንዴት ነው የምታውቀው? ከዚህ በፊትም እንዲህ አይነት ሁኔታዎችን አውግተህናል። አንተ የሴት ጀናዛ ታጥባለህ እንዴት ትሉኝ ይሆናል። በፍጹም እኔ የሴት ጀናዛ አላጥብም። ነገር ግን የሴቶችን ቂሷ የሚደርሰኝ እዚህ እኛ ማዕከል ውስጥ የሴት ጀናዛ ከሚያጥቡ እህቶቻችን ነው። አንዳንዶቹ እንደውም ሊነግሩኝ ይፈራሉ። እኛ ጋር ከ20 ዓመታት በላይ ጀናዛ ያጠበች ሴት አውቃለሁ። ግና ገጠመኞቿን ለመናገር በጣም ትፈራለች። የሟችቷን ገበና ያጋለጠች ያዋረደቻት እየመሰላት ትፈራለች። እኔ ደግሞ ስሟንና ማንነቷን አትጠቅሽም፣ የምትነግሪኝ የተከሰተውን ክስተት ብቻ ነው እላታለሁ። እንደዛ ብያትም ለመናገር አትደፍርም። ለማንኛውም ተከታዩን ገጠመኝ አድምጡ። ከዕለታት አንድ ቀን ጀናዛ የምታጥብ አንዷ እህት ደወለችልኝና የቀይ ጨረቃ ሐኪሟን በአስቸኳይ እንድትመጣ አድርግልኝ አለችኝ። እኔም ለምን፣ ምን ተፈጠረ አልኳት። አንድ ጀናዛ ሕያው ናት፣ ላጥባት አልችልም አለችኝ። እንዴት? ከሕክምና ጣቢያ የመሞቷን ማረጋገጫና መቀበር እንደምትችል ፍቃድ ቀርቦ የለ እንዴ አልኳት። አዎ ልክ ነህ፣ ቀርቧል። እነሆ ሴት ልጆቿና እህቶቿም ካጠገቤ ናቸው አለች። ጥሩ፣ አንዷን ልጅ ላናግራት፣ ስልኩን ስጫት አልኳት። ሰጠቻት። ልጄ ምንድን ነው ነገሩ አልኳት። ልጅቷ እያለቀሰች ስለ እናቴ ምንም ልልህ አልችልም አለችኝ። ከዚያም ላጣቢዋ ዶክተር የማስጠራልሽ ኃላፊነቱን እንዲወስድ ነው አልኳት። ትሰማኛለህ፣ በህይወት ያለን ማጠብ አልችልም ነው የምልህ አለችኝ። ይህ ንግግር በድምፅ ተቀርጿል። እሷ የላከችልኝ message ም በማስታወሻ ተቀምጧል። ለማንኛውም ምንድነው የተከሰተው ወደሚለው ልውሰዳችሁ።
الدكتورة دخلت كشفت عليها، قالت هذه ميتة من التاريخ والموعد. قالت أنا ما أغسلها. قلت لها اجلسي في الركن هناك وقولي للبنات ايش تسوي هم يغسلوها. بنتها الكبيرة اللي قاعدة تبكي من الأول ما شافت ما رفعوها، ما قدرت تتحمل غسل، جاء جلست جنب المغسلة، فسألتها المغسلة إيش يا أمك يعني؟ إيش، فين تروح؟ من أصحابها؟ من فين يخرج؟ فين هي؟ فإيش تتوقعوا؟ قالت لها أول حاجة باللغة المكوية، قالت لها أنت مالك صلاح، إحنا جبناك عشان تغسلي ولا عشان تحققي معانا؟ فقالت لي المغسلة كده، قلت لها قولي لها يقول لك الشيخ سوف تتعلق في رقبتك يوم القيامة أنا وياه لأن ما قلتينا السبب.
ይህቺ የጀናዛ እጥበት ሰራተኛ እህት እንዲህ ነበር የገጠማትን ያጫወተችኝ። ይቺ ሟች እህት ወፍራም አይደለችም። ገና መጀመሪያ በቃሬዛ አድርገው ሲያመጧት እኔ ረዳቴ፣ ሁለት ልጆቿና ሁለት እህቶቿ ሆነን ከቃሬዛ ወደ ማጠቢያ ገንዳው ልናሻግራት አልቻልንም። ስድስት ሆናችሁ እንዴት አቃታችሁ? እንኳን ሬሳ መኪና አትገለብጡም እንዴ አልኳት። አዎን፣ ግና ጀናዛዋን ማንሳት አልቻልንም አለችኝ። ምናልባት ያነሳስ ስልት አልተጠቀማችሁ ይሆናል አልኳት። የከፈኑን ጫፎች በማጅራት ስር በማሾለክ ከእግርና ከወገብም አሰር በማድረግ ጫፍና ጫፉን በመያዝ ወደ ላይ ከፍ ማድረግ እንደሆነ ላስረዳት ሞከርኩኝ። ያ ሼኽ አውቃለሁ፣ ምን ይሄ ይገርምሃል፣ እንደምንም መጋረጃ አድርገን ማጠብ ስንጀምር ውሃ አምጥቼ ውዱእ ላስደርጋት ስሞክር በሁለት እጆቿ ገንዳዎቹን ጥርቅም አድርጋ ትይዛለች። የገሬ እናት ወይ አረ ሌላ የምትነግሪኝ ካለ አውሪኝ አልኳት። በአላህ ስም እምላለሁ ወላሂ ውሃ አምጥቼ ላጥባት ስል እጆቿ ማጠቢያ ገንዳውን ግጥም አድርገው ይዛሉ፣ ሌላው ሰውነቷ አይንቀሳቀስም። እንዴት ሊሆን ይችላል ስላት ለዚያ ነው ሕያው ማጠብ አልችልም ያልኩ አለች። ከዚያም ዶክተር አስጠራን። ዶክተሯ ወደ ማጠቢያ ክፍሉ ገብታ ጀናዛውን መረመረች። ከዚያ በተባለው ሰዓትና ቀን ሞታለች በሚል የመጀመሪያው ሪፖርት ስህተት እንደሌለው አረጋገጠችልኝ። ይሁን እንጂ ያቺ እህታችን በፍጹም እኔ አላጥብም አለች። እሺ ጥግ ቁጭ በይና እንዴት ማጠብ እንዳለባቸው እየነገርሻቸው ልጆቹ ይጠቧት አልኳት። ትልቂቷ ልጇ ግን ከገንዳው ላይ አድርገው ማጠብ ሊጀምሩ ሲሉ ምን እንዳየች እንጃ እሷም ማጠብ አልችልም ብላ ከአጣቢዋ ጎን ጥግ ላይ ሄዳ ተቀመጠች። በዚህን ጊዜ አጣቢዋ ልጅቷን ጠየቀቻት። እናትሽ በሕይወት ሳለች አዎ ሐሏ እንዴት ነበር? ጓደኞቿ ምን አይነት ናቸው? የት የት ትሄድ ነበር? በማለት ጥያቄ አቀረበችላት። በመጀመሪያ ላይ ምን ከተተሽ እዚህ ውስጥ እንድታጥቢልን እንጂ የመጣ ነው እንድትመረምሪን አይደለም፣ አይመለከትሽም አለቻት። ከዚያም አጣቢያዋ ይህንን ስትነግረኝ ልጅቷን የእናትሽ ጀናዛ እንዲህ የሆነበትን ምክንያት ካልነገርሽኝ የቃሚያ ቀን ተጠያቂዋ አንቺ ነሽ በያት አልኳት። ምክንያቱም እኛ ምክንያቱም ማወቅ እንጂ የሰው ገበና ለማጋለጥ አይደለም አላማችን። ከዚያም ልጅቷ የተወሰነ ካሰላሰለች በኋላ ምክንያቱ እንዲህ ነው በማለት ነገረቻት። እናቴ ትሰግዳለች፣ ትጾማለች፣ ከኛ ጋርም የነበራት ግንኙነት በጣም መልካም ነው፣ ጥሩ ነበር። በሁሉም ነገር ጥሩ ሰው ነበረች። ነገር ግን አንድ ባህሪ ነበረባት። ወሬ ማዋሰድ፣ ነሚማና ሰው ማማት ጊባ ትወድ ነበር። ነሚማ ከመውደዷ የተነሳ አንድ ድግስ ላይ ትገኛለች። ድግሱ ላይ የምትገኘው ለሌላ ሳይሆን ለምሳሌ በሐሊማና በሷሊሓ መካከል አለመግባባት ወይም ግጭት እንዳለ ስለምታውቅ ሁለቱን ለማጣላትና ቅራኔያቸውን ለማስፋት ነው። ሐሊማ ጋር በመምጣት ሷሊሃ ስላንቺ እንዲህ እንዲህ ብላ አጫወተችኝ ብላ ትነግራታለች። ሷሊሃ ጋር በመሄድ ደግሞ ሐሊማ እኮ አንቺን እንዲህ እንዲህ ናት ትላለች በማለት ታወራታለች። ከዚያም ከድግሱ ስትመለስ በዚህ ስራዋ ጮቤ ትረግጣለች። በጣም ደስ ይላታል። ኧረ እናታችን ተይ፣ ይሄ ተግባርሽ ሐራም ነው እያልን ልጆቿ በሙሉ እንለምናታለን። ነገር ግን ሁሌ እናንተ አያገባችሁም፣ አይመለከታችሁም ትለናለች። ካሴት እንድታዳምጥ አደረግን። ለሆነ ሼህ ተናግረን እንዲመክራትና እንዲገስጻት አስደረግን። ሁሉም ከንቱ ልፋት ነበር። የነሚማና ጊባ ፍቅሯ ለከት ማጣት እህታማቾችን እስከ ማጣላት ደርሶ ነበር። በልጆቿ መካከል እስከ ማጣላት ደርሳለች። በአባታችን እና በእኛ መካከል ለማጋጨት ሁሉ ሞክራለች። ለአንቺ ባለ 400 ሪያል ቀሚስ ገዝቶ ለኸዲጃ ግን ባለ 2000 ሪያል ቀሚስ ገዛላት ለምን እያለች ለማጣላት ትጥር ነበር። ወንዶችንም ለሙሐመድ ይህን አይነት መኪና ገዝቶ ለአብደላህ ለምን እንዲህ አይነት መኪና ገዛለት እያለች ታጣላቸው ነበር። በመጨረሻም ሁሉም ልጆቿ የእናታቸውን ችግር ለመፍታት ተሰባሰቡ። በዚህ ከቀጠልን ክብራችን ይጎድፋል፣ መፍትሄ ማድረግ አለብን በማለት ተስማሙ። እናም ከዚህ ሰፈር መልቀቅ አለብን፣ በሰፈሩ ስማችን ጎድፏል፣ የግድ ይህ ሰፈር መልቀቅ አለብን በማለት ለእናታቸው ነገሯት። በዚህን ጊዜ በአላህ ላይ ፎከረች። ሱብሃንአላህ፣ በአላህ ላይ ፎከረች። እናንተ እንዲህ የምትጨነቁት ማን ነው እኔን በዚህ ንግግሬና ስራ የሚመረምረኝ? እናንተ ልትመረምሩኝ ነው አለቻቸው። ኧረ እኛ አንመረምርሽም፣ አንቺ እናታችን ነሽ እኮ፣ እኛ ልናስታውስሽ ነው ብለን ነው እንጂ ለሌላ አይደለም አሏት። እኔ ማን እንዲመረምረኝ ነው ማወቅ የምፈልገው አለቻቸው። በዚህን ጊዜ አላህ እንጂ ማንም አይመረምርሽም አሏት። በዚህን ጊዜ የተናገረችው ነገር አስደንጋጭ ነበረ። ስለዚህ እኔና አላህ ሂሳብ እናወራርዳለን፣ እናንተን አይመለከታችሁም አለቻቸው። ተመልከቱ ጥጋቧን። እኔና አላህ ሂሳብ እናወራርዳለን። አላህ ወንድሟ ወይም እህቷ አይመስልም እንዲህ ስትል።
الله سبحانه وتعالى. تعرف ايش ردت؟
قالت يعني عارفين إنه الله هو اللي حاسبني، أنتم ما لكم شغل، أنا والله نتحاسب. هي والله تتحاسب كأنه أخوها ولا أختها اللي بتتحاسب. والله يا أخوان حالات كثيرة وقفت علي، حالات كثيرة. أسأل الله لي ولكم يحسن خاتمتنا في الدنيا والآخرة.
ወንድሞቼ ወላሂ በጀናዛ ትጥበት ላይ የተለያዩ በርካታ ተአምራዊ ክስተቶች ያጋጥሙናል። አላህ በዱንያም በአኺራም መጨረሻችንን ያሳምርልን። በዚህ ፕሮግራም ላይ በመገኘታችሁ በማድመጣችሁ አመሰግናችኋለሁ። አላህ ይህን ስራ እርሱ ዘንድ ተቀባይነት ያለው አድርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يجعل هذا العمل خالص لوجهه الكريم، ونشكر إمامنا جزاه الله خير والقائمين على هذا المسجد المبارك وصاحبه أن أتاحوا لنا هذه الفرصة. سبحان رب العزة عما يصفون.